የአዲስ አበባ ከተማ አስተዳደር ከተማዋን ውብና ጽዱ ከማድረግ ባለፈ የነዋሪዎቿን ሕይወት ለማሻሻል የሚያደርገውን ጥረት ከልበቀና ባለሀብቶች ጋር በመተባበር አጠናክሮ እየሰራ መሆኑን ከንቲባ አዳነች አቤቤ ገለጹ። በጅማ ከተማ እየተገነቡ ያሉ ጽዱ የመንገድ ዳር ስፍራዎች ከተማዋን ለዜጎች እንድትመች የማድረግ አቅም ያላቸው መሆናቸው ተገለጸ። ከውጭ በመካከለኛው ምስራቅ ቀጠና ሰላም እንዲሰፍን የተለያዩ ሀገራት ጥሪ እያቀረቡ ነው። መስከረም 19 ዕለተ እሁድ 2 ሰዓት ላይ እንገኛለን። ጤና ይስጥልን ክቡራትና ክቡራን፣ እንደምናመሻችሁ። ይህ የኢትዮጵያ ቴሌቪዥን ነው። የሰዓቱን ዜናዎች ይዘን ቀርበናል። ከሰዓቱ ዜናዎች ጋር እዚህ አዲስ አበባ ሸጎሌ ከሚገኘው ዋናው ስቱዲዮ ተስፋዬ ጫኔ እጠብቃችኋለሁ። በትላንትናው ዕለት በለምለሟ ምድር ጅማ ከተመረቀው አዲሱ የኢቢሲ ስቱዲዮ ደግሞ ባልደረባችን ጀሚላ ጀማል በቀጥታ ስርጭት ትጠብቀናለች። ወደ ቀዳሚው ዜና አልፋለሁ። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ከተማዋን ውብና ጽዱ ከማድረግ ባለፈ የነዋሪዎቿን ሕይወት ለማሻሻል የሚያደርገውን ጥረት ከልበቀና ባለሀብቶች ጋር በመተባበር አጠናክሮ እየሰራ መሆኑን ከንቲባ አዳነች አቤቤ ገለጹ። በአዲስ ከተማ ክፍለ ከተማ በበጎ ፍቃድ አገልግሎት የተገነቡ 75 ቤቶችን ከንቲባ አዳነች አቤቤ ለነዋሪዎች አስተላልፈዋል። መሐሪ እርሙ ተጨማሪውን ይነግረናል።
አዲስ አበባ ከተማን ውብና ጽዱ ከማድረግ ጎን ለጎን የከተማ አስተዳደሩ የነዋሪዎችን ሕይወት መቀየርና ምቹ የአኗኗር ዘይቤ እንዲኖራቸው ለማድረግም እየሰራ ይገኛል። በአዲስ ከተማ ክፍለ ከተማም በባለ ሀብቶች የተገነቡ 75 መኖሪያ ቤቶችን የያዙ ህንፃዎች በከንቲባ አዳነች አቤቤ ተመርቀው ለነዋሪዎች ተላልፈዋል። በአካባቢው የተሰሩት የቤቶች ግንባታ አካባቢውን በከፍተኛ ደረጃ የቀየረ መሆኑን ነው ከንቲባ አዳነች አቤቤ የተናገሩት።
ከተማችንን እያደስን ነው። ከተማችንን ስናድስ የከተማው ውበት ጽዳት ብቻ ሳይሆን የሰው ሕይወት፣ የሰው አኗኗር እንዲዘምን፣ ኑሮ ቀለል ማለት እንዲችል፣ ሌላው ቢቀር ንጹህ ቦታ ውሎ መግባት፣ ልጆች የሚጫወቱበት የሚቦርቁበት ንጹህ ቦታ፣ ንጹህ አየር እንዲያገኙ ማድረግ ትልቅ ትርጉም አለውና ይህንን ነው እያደረግን ያለ ነው።
በጋራ በመተባበር የነዋሪዎችን ኑሮ ለማሻሻል እንደሚቻል እስከዛሬ የተሰሩ ስራዎች ማሳያዎች ናቸው ያሉት ከንቲባዋ ቤቶችን ለገነቡ ባለሀብቶችም ምስጋና አቅርበዋል።
የከተማ አስተዳደሩ ብቻውን አይደለም፣ በርካታ የከተማችንን ባለሀብቶች እያስተባበረ ያለውን መሬት እያዘጋጀ ተጨማሪ አንዳንድ ግብአቶችን በማዘጋጀት ባለሀብቶች ደግሞ ገንዘባቸውን አውጥተው አብረውን እንዲሰሩ ማድረግ ነው። ምክንያቱም የእነሱም ሀብትና ትርፍ ገንዘብ ብቻ ሳይሆን ነዋሪው ነው፣ ህዝቡ ጭምር ነው። እኛም ደግሞ ትልቁ ዓላማችን የህዝባችንን ኑሮ መቀየር፣ መለወጥ፣ ከከተማችን ለውጥ ጋራ አብሮ መሄድ እንዲችል ማድረግ ነውና በፊታችሁ ላይ ሆኜ የቡዛየው ታደለ ፋውንዴሽንን ይህንን ቤት በመገንባት በራሴ በከተማ አስተዳደር ስም በእናንተም ስም እጅግ አድርጌ ማመስገን እወዳለሁ።
ባለሀብቶችን በማስተባበር የሚሰሩ ፕሮጀክቶች ሰው ተኮር የልማት እሳቤን ለመተግበር የሚያስችሉ መሆናቸውን የተናገሩት ደግሞ አዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ አይዳወል ናቸው።
ከተባበርንና በቅንጅት የድርሻችንን ኃላፊነት ወስደን ከሰራን ከዚህ በላይ ለማሳካት ብዙ በመስራት በጉብዝናቸው ወራት ለሀገር እጅግ የደከሙ ባለውለታ አቅመ ደካሞች ወገኖቻችንን በመደገፍ የተሻለ ሕይወት ለመኖር እንደሚቻል እነዚህ ፕሮጀክቶች ማሳያ ናቸው። ስለዚህም የማህበረሰባችንን እንባ ማበስና የኑሮ ጫና ማቃለል የመንግስታችን ቀዳሚ ኃላፊነት በመሆኑ የተጀመሩ የሰው ተኮር ተግባራትን በማስቀጠል የዜጎች ሁለንተናዊ እድገትና ብልጽግና እንዲረጋገጥ ሁላችንም እጅ ለእጅ ተያይዘን በጋራ እንደምንሰራ እዚሁ ቃል ለመግባት እወዳለሁኝ።
በተገነቡት ቤቶች ቅድሚያ ከቦታ የተነሱ ነዋሪዎች ቁልፍ ተረክበው የገቡ ሲሆን ቀሪ ቤቶች ለልማት ተነሾች እንደሚተላለፉም ተገልጿል።
ተመልካቾች፣ በትላንትናው ዕለት የኢትዮጵያ ብሮድካስቲንግ ኮርፖሬሽን በጅማ አዲስ ስቱዲዮ ማስመረቁ የሚታወስ ነው። በዛ ደግሞ ባልደረባችን ጀሚላ ትገኛለች። በዛ የሚገኙ ዜናዎችን ወደኛ የምታደርስልን ይሆናል። ጀሚላ፣ እንደምናመሸሽ፣ መቀጠል ትችላለሽ።
አመሰግናለሁ ተስፋዬ። ጤና ይስጥልኝ ተመልካቾች። እዚህ ጅማ አካባቢ የተዘጋጁ ጥንቅሮችን ከአዲሱ ስቱዲያችን ጅማ ከተማ ከሚገኘው ወደ እናንተ ማድረስ ይሆናል።
አብራችሁን ቆዩ። በጅማ ከተማ ከጅሬን ቀበሌ በልማት ምክንያት የተነሱ ነዋሪዎች የተለያዩ መሰረተ ልማት የተሟላላቸውን ቤቶች ከከተማ አስተዳደሩ ተረክበው መኖር መጀመራቸውን ገለጹ። ቤቶቹን ለነዋሪዎቹ ያስረከበው ከተማ አስተዳደሩ በልማት ምክንያት ለሚነሱ የከተማ ነዋሪዎች አስቀድሞ ቤቶችን በማዘጋጀት እንደሚነሱ ገልጸዋል። አቤል ሙሉጌታ።
የጅማ ከተማ አስተዳደር በ2017 በጀት ዓመት ከ1.1 ቢሊዮን በላይ በሆነ ወጪ የሚገነቡ የተለያዩ ፕሮጀክቶችን አቅዶ እየሰራ ነው። በመሆኑም በልማት ምክንያት የሚነሱ ነዋሪዎችንም ቤት ገንብቶ በተለያዩ የከተማው ስፍራዎች ላይ አስፍሯል። ይህም ስፍራ የከተማ አስተዳደሩ ከጅሬን ቀበሌ ለተነሱ ነዋሪዎችም ያበረከተው ነው። በዚህም ከአባጅፋር ቤተ መንግስት አካባቢ ለልማት የተነሱ 48 አባወራዎችንም ይዟል።
እዛ አካባቢ በልማት ምክንያት ስላነሱን እዚህ ጉቢ አባ ሰልበ የሚባል ቦታ አሁን እዚህ ተመቻችቶልን እዚህ ቤት ተሰርቶልን እዚህ ገብተናል። ስለዚህ እዛኔ ልማቱ ወደኛ ስለመጣ የሰጡንም ቤት የሰሩንም ቤትም እሰየው ብለን ተቀብለናል።
አሁን ሶስት ክፍል መኝታ አለው፣ ሽንት ቤት አለው። ይሄ ነው የሰጠኝ ሶስት ክፍል። ደስተኛ ነኝ በጣም።
አሁን እዚህ ስንመጣም ቧንቧም ገብቶልናል። ቦኖ ገባ ማለት ከዛን የምንጠቀመው መብራትም አለ።
የከተማ አስተዳደሩ ነዋሪዎች የማህበራዊ አገልግሎት የሚያገኙበትንም ሁኔታም አመቻችቶላቸዋል።
በቃ ተወያይተን መስጊድ ጠየቅን፣ መስጊድም ተሰራልን። ይኸው መስጊድ አለ። ትምህርት ቤት ደግሞ ከዚህ ጀርባ እየተሰራልን ነው። እዛው አንድ አካባቢ ነበር ማለት ነው። እዚህ ደግሞ ሙሉ ሁሉም ቤት ተሰጠን። እንደ አኗኗራችን ነው፣ እንደ ጎረቤት አኗኗር እንደ አቀማመጣችን ነው።
የጅማ ከተማ አስተዳደር የመሰረተ ልማት ግንባታ ስራ ሂደት ኃላፊ አብዱልአዚዝ አብዱራህማን የልማት ተነሺዎችን አስቀድሞ ከግምት ያስገባ ስራ ነው ብለዋል።
ለ2017 ለሚሰራ ፕሮጀክት 2016 ላይ ቀድመን ያሰፈርን መሆንን የሚያሳይ ነው። እንደምታዩት አካባቢው በአረንጓዴ የለማ ነው። Greenery ሰርተንለታል። ቤቱም ደግሞ ዘመናዊ ነው። በውስጡ ሳሎን አለው፣ ሁለት መኝታ ቤት አለው፣ kitchen አለው፣ ሽንት ቤት ራሱን የቻለ አለው። እሱ ብቻም አይደለም፣ ከማህበራዊ ህይወታቸው እንዳይርቁ ተብሎ በፊት ከነበሩበት 500 ሜትር እስከ 1000 ሜትር፣ 1 ኪሎ ሜትር በማይሞላ ቦታ ላይ ነው ያሰፈርናቸው ማለት ነው።
መሰል የልማት ተነሺዎችም የሚዘዋወሩባቸው የቤት ግንባታዎችም በሌሎች የከተማው ቀበሌዎች መገንባታቸውንም ተናግረዋል።
ሌላ አካባቢ ላይ አጠቃላይ ክረምት ላይ የሰራ ነው ወደ 123 ሚሊዮን ብር በጅተን ለ25 ብሎኮችን ለ100 አባወራ የሚሆን ሪል ስቴቶችን ሰርተናል ማለት ነው። ለምሳሌ ቆፌ ቀበሌ ላይ ለ52 አባወራ የሚሆን የቁጠባ ቤት ሪል ስቴት መሳይ ቁጠባ ቤትን ሰርተናል ማለት ነው። ተመሳሳይ በጅማ ከተማ ከ1000 ቤት በላይ ለልማት ተነሺዎች ተብሎ ቀድመን ተዘጋጅተን ያዘጋጀንበትን ሁኔታ ነው ያለው። ከዚህ በኋላ ለምንሰራው ፕሮጀክት ማለት ነው።
የልማት ተነሺዎች ብቻ ቤቶችን ለመገንባት የከተማ አስተዳደሩ 60 ሚሊዮን የሚጠጋ ገንዘብንም ወጪ አድርጓል።
የጅማ ከተማ ማህበረሰቦች ከሌሎች የኢትዮጵያ አካባቢዎች የሚለዩት በሚጠሩበት የክብር ስያሜ ነው። ስያሜው ለሁለቱም ጾታዎች ለአቅመ ሔዋንና አዳም ሲደርሱ የሚሰጣቸው ሲሆን በታሪክ ሲተላለፍ የመጣ ባህል ነው። በዚህ ርዕሰ ጉዳይ ላይ ሪፖርተራችን ሀምራዊት ብርሃኑ ነዋሪዎችን በማነጋገር ያዘጋጀችውን ዘገባ ተከታትለን እንመለስ።
እንዴት ናችሁ? እንዴት ዋላችሁ?
ደህና ዋልሽ?
ሰላም ነው? ያው ይሳም እንዴት ነው?
እንደምን ዋልሽ? ደህና ነሽ? እንዴት ነሽ? ሰላም ነሽ?
ሰላም ነው?
እንደምን አለሽ?
እንዴት ነው?
ኖር ደህና ነሽ?
ደህና ናችሁ? በዝጌር ቁጭ በሉ። እርስዎ እንግዲህ አባ ሀዳ የሚለው ይህንን ስም ማውጣትና መጠቀም የጀመራችሁት?
አባ የሚለው ታሪካዊ አመጣጡ እዚህ ጎማ ውስጥ በገዳ ስርዓት ሲያስተዳድሩ የነበሩት አባ ቦኬ የሚባሉት አሉ። በዛን ዘመን ራሱ የነበረ ነው ማለት ነው። ከ100 ዓመት በፊት በገዳ ስርዓት ሲተዳደርም አባ የሚለው አለ ማለት ነው። ሸነንግቢ የሚባሉት አስተዳዳሪዎች አሉ፣ የጎማ የጅማ እና ይሄን ጎማ ሲያስተዳድሩ የነበሩት 11 ነበሩ። 11ዱም ስማቸውን ብንጠቅስ አባ አባ፣ አባ ቦኬ፣ አባ መኖ፣ አባ መኖ፣ አባ ቦጊቦ እያለ አባ እየቆጠረ እስከ 11 ነው የመጣ። ሴት ልጅ ተወልዳ ከተዳረች በኋላ በቀድሞ ስሟ አትጠራም። ሀዳ የሚለው ቅጥያ ይሰጠዋል።
ይሄ ስም የሚሰየመው የክብር ስም ነው። እንደ ጅማ የምታውቀው ሰው በጎርምስና እያለ እድሜው ደርሶ ሲያገባ በንጋታው የስያሜ ስም ይሰጠዋል።
ጎረቤት መጥቶ ቡና አፍልቶ ምን ብሎ ዘመድ መጥቶ የስያሜ የአባ የሚለውን ስያሜ ይሰጣል።
ይሄ ታሪካዊ የስም አወጣጥ ነው። ከዚህ ወደ ቦረና ወይም አርሲ ወይም ወለጋ ወይም ሸዋ ብንሄድ እኔ ጂሃድ ነኝ አባ ጂሃድ ከተባልኩ አሃ የጅማ ሰው ነው ብሎ ነው understand የሚያደርገው።
በአሁኑ generation ላይ ይሄ አባ የሚለው እየቀረ ነው። ቅጥያው ስም የሚሰጠው በጅማ ዞን ብቻ ነው እንጂ ሌላ ቦታ የለም። ይሄ ተጠንቶ ምን ተደርጎ ይሄ ስያሜ እንዳይቀር ማድረግ አለብን ማለት ነው።
አንድ ወንድ ልጅ ተወልደው ወደ 15 16 ጉርምስና እንትን ውስጥ በሚገባበት ሰዓት ከቤቱ ይሄ ልጅ የክብር ስም ሊወጣለት ይገባል። የሴቶችም እንደዚሁ ነው። ይሄ ለኛ ለጅማ ለጎማ የማዕረግ ስም የክብር ስም ስለሆነ መቀጠል አለበት ነው የምለው። የአሁኑ ትውልድ ላይ መቆም የለበትም። ምክንያቱም መለያችን።
ተመልካቾቻችን፣ ጅማ ከተማ የሚገኘው ስቱዲዮአችን ወደ እናንተ እያደረስን ያለው ዜና አሁንም ቀጥለዋል። በጅማ ከተማ አስተዳደር እየተገነቡ ያሉ ጽዱና ውብ የመንገድ ዳር ስፍራዎች ከተማዋን ለዜጎች እንድትመች የማድረግ አቅም ያላቸው መሆናቸው ተገለጸ። አቤል ሙሉጌታ የከተማዋን አረንጓዴ ስፍራ ያስቃኘናል።
ጥንታዊቷ የጅማ ከተማ ላይ ተገኝተናል። የጅማ ከተማ አስተዳደር በተለያዩ ቦታዎች ላይ የጅማን ከተማ ውብ ለማድረግ የማስዋብ ስራዎችን እያከናወነ ነው የሚገኘው። በዓለም ባንክ ድጋፍ እንደዚሁ ድጋፍ ተደርጎላቸው የሚሰሩ ቦታዎች መካከልም ይህ የምትመለከቱት ስፍራ አንዱ ሲሆን በተለይም ከጅማ ወደ አጋሮ የሚወስደው መንገድ ላይ ይህንን የማስዋብ ስራ የሰራው ደግሞ የምግብ ለስራ ወይም ደግሞ በሴፍቲኔት የተሰራ ስፍራ ነው ማለት ነው። እንግዲህ እዚህ ቦታ ላይ በዚህ በከተማ አስተዳደር ውስጥ ማለት ነው 13 ቀበሌዎች ላይ የሚሰራው ይህ የሴፍቲኔት ፕሮግራም ደግሞ ወደ 53 የሚሆኑ ቦታዎች ላይ በ greenery ወይም ደግሞ የአረንጓዴ የማስዋብ የመንገድ ዳር አካፋዮችን እንዲሁም የወንዝ ዳር ዳርቻና ከተማ ማስዋብ ስራዎችን እያከናወነ ነው የሚገኘው ማለት ነው። በአጠቃላይ በዚህ ስፍራ ላይ በተለያዩ ቦታዎች ላይ የተሰሩትን እንመለከታለን ማለት ነው። በዚህ የመንገድ አካፋይ ላይ ተጨማሪ ስራዎችም በዚህ በማዶ ላይ እንደምትመለከቱት አለ። እሱንም የምንመለከተው ነው የሚሆነው። ከመንገዱ በስተቀኝ ደግሞ ያለውም እንደዚሁ ተመሳሳይ ስራዎች የተሰሩበት ነው ማለት ነው። ይህ የምትመለከቱትም አካባቢ በቅርቡ መንገዱ እንግዲህ ተሰርቶ እየተሰራ የተገነባ የሚገኝ ነውና የመንገዱን አካፋይ ላይ እንዲህ በሚያምር መልኩ እንዲዋብ ማድረግ ተችሏል ማለት ነው። በከተማ አስተዳደሩ የተለያዩ ቦታዎች ላይም እንደዚሁ ተጨማሪ ስራዎች እየተከናወኑ ነው የሚገኘው። ከዚህም ባለፈ ደግሞ በዚህም የምትመለከቱት የአዌቱ ወንዝ ላይም ደግሞ እንደዚሁ የወንዝ ዳር ፕሮጀክት በከተማ አስተዳደሩ እየለማ ነው የሚገኘው። ጅማ ከተማ አስተዳደር ውስጥ የሚገኘው ይህ የአዌቱ ወንዝ እንግዲህ ለበርካታ ጊዜያት የተለያዩ ጥፋቶችን ሲያደርስ የነበረ ነው። ነገር ግን አሁን በወንዝ ዳር ልማት ምክንያት እንደዚህ እየለማ ነው የሚገኘው። ከዚህ ማዶ ላይ ደግሞ ያለው በ phase 1 እንደዚሁ የለማ ነው ማለት ነው። ይሄ የምንገኝበት ደግሞ እስከ ታች ድረስ ማለት ነው በ phase 2 እየለማ የሚገኝ ነው። አሁን ላይ ወደ 94% የሚሆነው ሁኔታው ደግሞ እንደዚሁ ተጠናቆ ነው የሚገኘው ማለት ነው። ወደ 84 ሚሊዮን ብር የሚሆን ወጪ የወጣበት ሲሆን በከተማ አስተዳደር ውስጥ ያለውን አጠቃላይ የልማት እንቅስቃሴዎችን እንደዚሁ የበለጠ እያሰፋ እየሄደ ነው የሚገኘው። የከተማ አስተዳደሩ በተለይም ደግሞ በእነዚህ ስራዎች ውስጥ የከተማ ውስጥ የተለያዩ ቦታዎች ላይ የማልማት ስራዎችን እያከናወነ ነው የሚገኘው። እኛም እንግዲህ በተለያዩ ቦታዎች ላይ የነበረውን እንቅስቃሴ በዚህ መልኩ ልናስቃኛችሁ ችለናል። ይህንን ይመስል ነበር።
ተመልካቾቻችን፣ ከጅማ ከተማ የሚገኘው ስቱዲዮአችን ወደ እናንተ ስናቀርብ የነበረው ዜናዎቻችን እነዚህ ናቸው። ወደ ተስፋዬ ጫኔ መልሳችኋለሁ። መልካም ምሽት።
ባልደረባዬ ጀሚላ ጀማል ከጅማ የኢቢሲ ስቱዲዮ አዲሱ ስቱዲዮአችን ለአደረሽን መረጃ እናመሰግናለን። መልካም ምሽት ተመልካቾች። ሌሎች ዜናዎቻችን ከዋናው ስቱዲዮ ይቀጥላሉ። አብራችሁን ቆዩ።
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክልዎትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ CBE ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክልዎትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻሉ። መልካም በዓል ይሁንልዎ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ዜናዎችን ይቀጥላሉ። በሀገሪቱ በተለያዩ ዘርፎች ለማልማት እቅድ እንዳላቸው ኢሬቻን ለማክበር ወደ ሀገር የገቡ የኦሮሚያ ክልል ተወላጅ ዲያስፖራዎች ገለጹ። በኢሬቻ በዓል ላይ ለመሳተፍ ወደ ሀገር ውስጥ ለገቡ የዲያስፖራ አባላት አቀባበል ተደርጎላቸዋል። ለዲያስፖራዎቹ የኦሮሚያ ክልል ፕሬዚዳንት ጽሕፈት ቤት የእንኳን ደህና መጣችሁ አቀባበል መርሃ ግብር አድርጎላቸዋል። ወደ ሀገር የገቡ የዲያስፖራ አባላትም በተዘጋጀው ፕሮግራም መደሰታቸውን ገልጸዋል። ወደ ሀገር ከገቡ በኋላ በአዲስ አበባ የተከናወኑ የልማት ስራዎች ማየታቸውን ገልጸው በቀጣይም እነርሱም በተለያዩ የልማት ዘርፎች ለመሰማራት እቅድ እንዳላቸው አንስተዋል።
ካሊፎርኒያ፣ ሎስ አንጀለስ እና አሜሪካ የሚኖሩ የእኛም ጓደኞች ይህን እድል ተጠቅመው በሀገር ልማት ላይ ሊሳተፉ የሚችሉትንም አማራጮች በተለይ በቱሪዝም፣ እኛ አሁን በሆቴል ኢንዱስትሪ ላይ እዚህ አዲስ አበባ ስራዎች እየሰራ ነው። ሌሎቹ ደግሞ ሌሎች የስራ በቱሪዝሙ በተለይ ብዙ አማራጮች ስላሉ specially በኦሮሚያ ላይ ያሉት የቱሪዝም አስተዋጽኦች ከፍተኛ ስለሆኑ ያንን እድሉ ቢጠቀሙ ደስ ይለናል።
በጣም ደስ የሚል ነገር አንድ ጓደኛዬ ፎቶ ተነስቶ post ሲያደርግ ዱባይ ነው የሄድከው ወይስ ሆንግ ኮንግ ነው የሄድከው ተብሎ joke ሲደረግበት ነበር። አይ እኔ አዲስ አበባ ውስጥ ነኝ ብሎ ስላቸው ለማመንም ትንሽ ይሄ አላቸው። በጣም ደስ የሚል ነገር ነው። ጥሩ ስራ እየተካሄደ ነው። ከንቲባዋ ደግሞ የአዲስ አበባ አዳነች አቤቤ በጣም ወጥራ እየሰራች ነው። በጣም አመሰግናታለሁ፣ አደንቃታለሁ ደግሞ።
በኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት የኦሮሚያ ዲያስፖራ ዳይሬክቶሬት ኃላፊ አሚን ጁንዲ በበኩላቸው ለኢሬቻ በዓል ወደ ሀገር የገቡ የኦሮሞ ተወላጅ ዲያስፖራዎችን እንኳን ደህና መጣችሁ ከማለት ባሻገር በመላ ሀገሪቱ እየተከናወኑ ያሉ የልማት ስራዎችን የማስጎብኘት እቅድ ስለመኖሩም አንስተዋል።
በብዙ ደረጃ ያዘጋጀናቸው ፕሮግራሞች አሉ ለነሱ። አንደኛ የምክክር መድረክ አዘጋጅተናል። ሁለተኛ ደግሞ የቱሪዝም ሴክተሩ ምን ላይ እንደደረሰ በሀገራችን የተሰሩትን ብዙ ሪዞርቶች አሉ። በ Prime Minister ኡ ስራ ትልቁ የሆነው ነገር በሀገራችን የተሰሩ አሉ። እሱን ልናስጎበኛቸው እንፈልጋለን። በሌላ በኩል በ manufacturing ደረጃ ደግሞ በሀገራችን ከፍተኛ የሆነ industrial የሆኑ ቦታዎች የተሰርቱ አሉ። እሱን እንዲያዩ እንፈልጋለን። እውነተኛው ኢትዮጵያ ውስጥ ያለው፣ ኦሮሚያ ውስጥ ያለው እውነተኛ ምንድን ነው የሚመስለው? ውጪ ብዙ ጊዜ ወንድሞቻችን በዚህ በፕሮፓጋንዳው በጣም ይጎዳሉ። እውነተኛው በመሬት ላይ ያለውን ነገር ባለመረዳት ብዙ ነገር እያጠፋሉ። ስለዚህ የእነሱ መምጣት በጣም ትልቅ ስለሆነ ለዚህ ነው የጠራናቸው ማለት ነው።
የዘንድሮ የኢሬቻ በዓል ኢሬቻ ለባህላችን ህዳሴ በሚል መሪ ሀሳብ በመጪው ቅዳሜ መስከረም 25 በአዲስ አበባ ሆራ ፊንፊኔ እንዲሁም በቀጣዩ ቀን እሁድ መስከረም 26 ደግሞ በቢሾፍቱ ሆራ አርሰዲ የሚከበር እንደሆነም ጨምሮ የዘገበው ባልደረባችን ዮሐንስ ፍስሐ ነው።
የገዳ ስርዓት አንዱ መገለጫ የሆነው የኢሬቻ በዓል የሀገራዊ አንድነት፣ የእርቅና የአብሮነት ማሳያ መሆኑን የኦሮሚያ ክልል ኮሚኒኬሽን ቢሮ ገለጸ። የበዓሉን ይዘት በማስተዋወቅ ረገድ መገናኛ ብዙኃን ከፍተኛ ሚና እንዳላቸውም ተገልጿል። ዛማኑኤል መንግስቱ ተጨማሪው ዘገባ ይዟል።
በመጪው ቅዳሜና እሁድ በአዲስ አበባና በቢሾፍቱ የሚከበረውን የኢሬቻን በዓል በማስመልከት የኦሮሚያ ክልል ኮሚኒኬሽን ቢሮ ማብራሪያ ሰጥቷል። ማብራሪያውን የሰጡት የክልሉ ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ቅዳሜ መስከረም 25 በአዲስ አበባ ሆራ ፊንፊኔ እንዲሁም በቀጣዩ ቀን በቢሾፍቱ ሆራ አርሰዲ የኢሬቻ በዓል እሴቱን በጠበቀ መልኩ በደማቅ ስነ ስርዓት ይከበራል ብለዋል። የገዳ ስርዓት አንዱ መገለጫ የሆነው የኢሬቻ በዓል የሀገራዊ አንድነት፣ የእርቅና የአብሮነት ማሳያ በመሆኑ ይህንንም ታላቅ በዓል ሁሉም በቅጡ እንዲገነዘበው ሊሰራ ይገባል ብለዋል የቢሮ ኃላፊው።
ኢሬቻ ከገዳ ስርዓት ተቋማት አንዱ ሲሆን ለአምላክ ምስጋና የሚቀርብበት በዓል ነው ማለት ነው። ለምንድን ነው ምስጋና የሚያቀርብበት? ውጣ ውረዶቹን ሁሉ አሳልፎ የክረምቱን ጨለማ አሳልፎ ለብራ ያበቃውን ፈጣሪ የሚያመሰግንበት ስርዓት ነው ማለት ነው። ያለው ባህል እንዲተዋወቅ፣ ህዝቡ ወደ ቀደምት የነበሩ እሴቶቹ እንዲመለስ፣ የነበረውን እንዲያድስ፣ እንዲያስተዋውቅ የማድረግ ትልቅ ጉልበትም ስላለው ከዚህ አንጻርም ሚዲያው የራሱን ሚና ቢጫወት የሀገራችን በጎ ገጽታ ለውጭም ለማስተዋወቅ በበጎ ገጽታ እንዲታይ ለማድረግ ያለው ሚና ከፍተኛ ስለሆነ ሚዲያው ደግሞ ይሄን ለማድረግ ሚና መወጣት መቻል አለበት።
የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊ ጀሚላ ሲምቢሩ በበኩላቸው የኢሬቻ በዓል የምስጋና፣ የአብሮነት፣ የፍቅር፣ የሰላም፣ የአንድነትና የእርቅ እሴትን የሰነቀ ታላቅ በዓል መሆኑን አስረድተዋል። ይህም በመሆኑ የበዓሉን ይዘት በማስተዋወቅ ረገድ የመገናኛ ብዙኃን ኃላፊነታቸውን እንዲወጡ ጥሪያቸውን አስተላልፈዋል።
ይሄ በዓል ለኦሮሞም ሆነ ለመላው የሀገራችን ሕዝብ ትልቅ ትርጉም ያለው የአንድነት፣ የወንድማማችነት፣ የመተባበር፣ የመተጋገዝና አንድ ሀገርን የመገንባት ትልቅ እሴት፣ ትልቅ በዓል፣ ትልቅ ሀብት ተደርጎ የሚወሰድ በዓል ነው። ሚዲያ በተለይ ይህን ስራ promote የማድረግ ግንዛቤ ከመፍጠር አኳያ ትልቅ ሚና ይጫወታል ተብሎ ይጠበቃል።
የዓለም ቅርስና የሀገር ሀብት የሆነው ኢሬቻ በዓመት ሁለት ጊዜ የሚከበር ሲሆን አንዱ የተራራማ ኢሬቻ ወይም ኢሬቻ ቱሉ የበጋው ወራት አልፎ የበልግ ዝናብ በሚጠበቅበት ወቅት የሚከናወን ሲሆን ሁለተኛው ደግሞ የመልካም ወይም የውሃ ዳርቻ ኢሬቻ በመስከረም ወር አጋማሽ በደማቅ ስነ ስርዓት የሚከበረው ነው። ዘገባው የኢትዮጵያ ዜና አገልግሎት ነው።
በአካባቢ ጽዳት፣ በአረንጓዴ ልማትና በተለያዩ ገቢ ማግኛ ዘርፎች በመሰማራት ኑሯቸውን በማሻሻል ላይ እንደሚገኙ በአሶሳ ከተማ በሴፍቲኔት ፕሮግራም የታቀፉ ሴቶች ገለጹ። ፕሮግራሙ 2100 ግንባር ቀደም ሴቶችን በማቀፍ ለዜጎች የስራ ዕድል በመፍጠርና የአካባቢ ልማትን ለማሳደግ እየሰራ ስለመሆኑም ተመላክቷል። ጀማል አህመድ ተጨማሪውን አድርሶናል።
በአሶሳ ከተማ በተለያዩ የሴፍቲኔት መርሃ ግብሮች የተሳተፉት እነ ወይዘሮ ራህመቴ ቤካ በአካባቢ ልማት፣ በጽዳትና በተለያዩ ገቢ ማግኛ ስራዎች በመሳተፍ ተጠቃሚ መሆናቸውን ይናገራሉ። በተሰማሩባቸው ዘርፎች በርትተው በመስራት ለሌሎችም አርአያ መሆናቸውን ሴቶቹ ይናገራሉ።
የምግብ ዋስትና ስንሰራ ነበረ። ከዛ ደግሞ ከቤቱን እየቀያየርኩኝ ንግድ ምኑ ምኑን እያልኩ ይሄንን ብር እየቆጠብኩኝ ቆጠባዬን አንስቼ ብሬን እያሻሻልኩኝ አሁን ደግሞ ወደ እርባታ አዙር ያለው እርባቶቼ አሉኝ። እርባቶቼ በጣም ደህና ሆኖልኛል። አልሐምዱሊላህ ስኬታማ ሁኛለሁ። በአእምሮዬ እንኳን ራሱ ከዚህ በፊት አእምሮ እርካታ የለኝም ነበረ። አእምሮዬ በጣም እርካታ አገኘው።
ይህ ስምሪት ቆንጆ ነው። ይሄንን ቆንጆ አትክልትም እኛ ነን ያደረስነው። በጋ ነው እንዳውም ውሃ ከወንዝ ቀርተን ነው እዛኔ ያለማነው እኛ ነን እና በየወር እየከፈሉን እኛም ያው ስራችን እየሰራን በአረንጓዴ ልማት ዙሪያ ይሄንን አድርሰናል። እንደገና ደግሞ ሌላ እህልም አለን። የራሴ የግል ጥቅሜን የሆነ ነገር ሰርቼ እንደገና ለራሴም ተገልግዬ ህዝቡንም ለማገልገል እፈልጋለሁ።
በከተማ ጽዳት ፓኬጅ የተሰማሩትም የአሶሳ ከተማን ውበት ለማሻሻል እየሰሩ መሆኑን ገልጸዋል።
ይህን ስራ ይህን ድርጅት በመቋቋሙ እጅግ በጣም ደስተኛ ነን። አካባቢያችንንም በጽዳት ለመጠበቅ እኛንም ካለንበት ኑሮ ደረጃ ለማሻሻል ስለተነሱ በጣም እጅግ እናመሰግናለን።
በአሶሳ ከተማ አስተዳደር የምግብ ዋስትናና ልማታዊ ሴፍቲኔት የስራ ሂደት ተጠሪ አቶ እንደሻው ግዛው በአምስት ፓኬጆች ከ2100 በላይ ሴቶች መታቀፋቸውን ገልጸዋል።
2186 የሴፍትኔት ተጠቃሚዎችን ይዘን ነው ወደዚህ ስራ የገባነው። በዚህ በሴፍትኔት ፕሮግራም እንግዲህ በዋናነት አምስት የስራ ፕሮጀክቶች ተቀርጸው ነው ወደ ስራ የተገባው። አንዱ የደረቅ ቆሻሻ አያያዝ ነው። ሁለተኛው አረንጓዴ ልማት ነው። ሶስተኛው ተፋሰስ፣ አራተኛው የከተማ ግብርና ምቹ ሁኔታ መፍጠር ነው። አምስተኛው ቀላል መሰረተ ልማቶችን የሚባሉ አምስት ፓኬጆች አሉ። ማህበረሰቡን በሴፍትኔት በስራ በማሳተፍ ከሚያገኙት ክፍያ ተጠቃሚ ማድረግ ሲሆን፣ ሁለተኛ ደግሞ ከተማን ማልማት ነው።
የአሶሳ ከተማ አስተዳደር ምግብ ዋስትናና ልማታዊ ሴፍቲኔት ፕሮጀክት ኃላፊ አቶ አጣይ ባወድ ፕሮጀክቱ ለዜጎች የስራ ዕድል የፈጠረና ልማቱንም ለማገዝ ዓላማ ያደረገ መሆኑን ገልጸዋል።
አካባቢ ልማት ላይ በተለይ ስራ እድል አጥተው ቁጭ ሲሉ፣ መስራት እየቻሉ ቁጭ የሚሉ ወጣቶችም ሆነ ሴቶች ያንን ወደ ስራ የማስገባት በተለይ ካሉ ፓኬጆች ውስጥ አንዱ የከተማ ግብርና ነው። ከተማ ግብርና ምግብ ዋስትና የምንለው ለግብርና ምቹ ሁኔታ ይፈጥራል። ይህ ፕሮጀክት ለረጅም ጊዜ ሳይለሙ የቀሩ መሬቶች፣ የተበላሹ ማለት በቀይ በመሆኑ የተለያየ ምክንያት ያለሙ መሬቶች ያንን ለውጡ የማሳየት ነው። ይህን እንዴት መለወጥ እንደሚቻል ለማህበረሰቡ ትምህርት የሆነበት ሁኔታ ነው ያለው።
በአሶሳ ከተማ በተለያዩ የሴፍቲኔት መርሃ ግብሮች የተከናወኑት የአረንጓዴ ልማት ስራዎች የተሻለ ውጤት የታየባቸው መሆኑም ተገልጿል።
በአነስተኛ መስኖ ልማት ፕሮግራም ከ183 ሺህ ሄክታር በላይ መሬት በመስኖ ማልማት ማስቻሉን ግብርና ሚኒስቴር አስታወቀ። በመርሃ ግብሩ 112 የመስኖ አውታሮች መገንባታቸውም ተገልጿል። አዝመራው ሙሴ ተጨማሪ ዘገባ አለው።
ግብርና ሚኒስቴር ከሚተገበሩ መርሃ ግብሮች መካከል ተሳትፏዊ አነስተኛ መስኖ ልማት ፕሮግራም ይገኝበታል። ፕሮግራሙ ባለፉት 7 ዓመታት ሲተገበርባቸው በነበሩ 7 ክልሎች አርሶ አደሮች ቀጣይነት ያለው ገቢ እንዲኖራቸው የምግብ ዋስትና እንዲያረጋግጡ ጉልህ ሚና እንዳበረከተ ተገልጿል።
እንደ ኦሮሚያ 9 ዞን 35 ወረዳ ላይ ሲሰራ ቆይቷል ለ7 ዓመት። ይህንን ስናየው በጥቅሉ አርሶ አደር እዛ አካባቢ የነበረ ከዚህም በፊት የምግብ ዋስትና ያላረጋገጡ even የስርዓት ምግብ እጥረት የነበሩ አሁን ላይ ስናየው በእያንዳንዱ አርሶ አደር ብናየው ራሱ የራሳቸውን asset የገነቡበትና የተሻሻለ የኑሮ ሁኔታ እየኖሩ ያለበት ሁኔታ አለ።
አጠቃላይ በአማራ ክልል በ7 ዞኖችና በ21 ወረዳዎች እና እንዲሁም በ55 ቀበሌዎች ላይ ፕሮጀክቱ የተለያዩ የመስኖ አውታር ግንባታን ሲያካሂድ የቆየበት ሁኔታ ነው ያለው። የአርሶ አደሩን ሕይወትን ቀይሯል። የፕሮጀክቱ ዓላማም ሲመሰረት በተለይ የምግብ ዋስትና መታጣት ችግር፣ የምግብ ዋስትናቸውን ያላረጋገጡ አካባቢዎች መሰረት አድርጎ የተንቀሳቀሰ ስለሆነ በአሁኑ ሰዓት በዚህ ፕሮጀክት የተጠቀሙ አርሶ አደሮች ገቢያቸውን በማሳደግ፣ ገቢያቸውን እንዲያድግ በማድረግ፣ የኑሮ ደረጃቸውን በማሻሻል ቢያንስ የምግብ ዋስትናቸውን ለማረጋገጥ ጥረት በማድረግ በኩል ያበረከተው አስተዋጽኦ በጣም ከፍተኛ ነው ብሎ መናገር ይቻላል።
መርሃ ግብሩ 112 አነስተኛ የመስኖ አውታሮች ለአርሶ አደሮቹ የገነባ ሲሆን ከ183 ሺህ ሄክታር በላይ መሬት ደግሞ በመስኖ ማልማት እንዳስቻለም ታውቋል።
ምግብ ዋስትና እጥረት ባለባቸው 7 ክልሎች ላይ ሲከናወን የቆየበት ሁኔታ ነው የነበረው። ዋና ፕሮግራሙ ዓላማ አድርጎ የተነሳው በምግብ ዋስትና እጥረት ያለባቸውን አካባቢዎች የመስኖ ውሃ በማቅረብ የምግብ ዋስትናቸውን በማረጋገጥ የገቢ አቅማቸውን እንዲያጎለብቱ ማድረግ ነው። እንግዲህ ከዚህም አንጻር ከ112 የመስኖ ተቋማት በላይ በተመረጡ 7 ክልሎች ኦሮሚያ፣ አማራ፣ ትግራይ፣ ደቡብ ማዕከላዊ ኢትዮጵያ፣ ደቡብ ምዕራብና ሲዳማ ክልል ላይ ተከናውኖ ከ113 ሺህ ቤተሰብ በላይ ተጠቃሚ ለማድረግ የተቻለበት ሁኔታ ነው ያለው።
ይህ ተሳትፏዊ አነስተኛ የመስኖ ልማት ፕሮግራም አሁንም ተጨማሪ 2 ክልሎችን በማካተት በተመረጡ ሰብሎች ላይ ትግበራው እንደሚቀጥል ታውቋል።
በመቀጠል ደግሞ ተጨማሪ 2 ክልሎችን ጨምረን 9 ክልሎች ላይ ይሄንኑ ከዚህ የተማርናቸውን ትምህርቶች እዚህ ውስንነት የነበሩ ጉዳዮችን አሻሽለን በሰፊው እንሰራለን ተብሎ ደግሞ በተጨማሪነት የተያዘበት ሁኔታ ነው ያለው።
በተሳትፎ የአነስተኛ መስኖ ልማት መርሃ ግብር ትግበራ ወቅት ስኬታማ የሆኑ አርሶ አደሮችና ባለድርሻ አካላት እውቅና ተሰጥቷቸዋል።
የምሽት ዜናችን ከውጭ ዜና ላይ ደርሷል።